ሀይሚና ብሩኬ ቀውጢ በሆነ ቪዲዮ ማታ ላይ እንደሚመጡ አሳወቁን። አብርሽ ደግሞ ከልጁ ጋር ቀወጠው ማለት ነው። ቀውጢ በሆነ ቪዲዮ አይተነዋል። ልጄ ማመስገኛዬ፣ የፈጣሪ ስጦታዬ ምናምን በሚል ሙዚቃ በቃ ቀውጦታል ማለት ነው። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንዳያችሁት የነ ብሩኬና የነ ሀይሚ ፎቶ በጣም ደስ የሚል ለየት ያለ ፎቶ ነው። የቀለበት ፕሮግራም ይመስለኛል። ያው እኔ ከዚህ በፊት ነግሬያቸው ነበር፣ ቀለበት አድርገዋል ምናምን፣ ግን የሚለቀቀው ገና ቪዲዮ ገና አሁን አልተለቀቀም ምናምን ብያቸው ነበር ዝሮ እና ዛሬ ላይ ቪዲዮ የሚለቀቅ ይመስለኛል። ቀለበት ያደረገላት ይመስለኛል ማለት ነው። እና በጣም ደስ የሚል picture ነው ያየነው። ፎቶቸው በጣም ውብ የሆነ ፎቶ ነው ያየነው። የሰው ልጅ ከችግር በኋላ ብዙ ደስታ አለ። ብዙ ከሀዘን በኋላ ብዙ የሚያስደስቱ ነገሮች አሉ። ሀዘኑን ወይም ያጋጠመን ችግር በትዕግስት ካለፍነው ወደፊት የሚያጋጥመን ነገር የተሻለና ጥሩ ነገር እንዲሁም ደስ የሚል ነገር እንደሚሆን አስበን ከሆነ እንትን የምንለው 100% ጥሩ ነገር ነው የሚያጋጥመን ማለት ነውና ሀይሚና ብሩኬ እንግዲህ በመሀል ተጣልተው ብዙ ነገር ተፈጥሮ ብዙ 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 ውጣ ውረድ ብዙ ብዙ በቃ እንኳን እነሱ audience ኦቻቸው ለራሱ ተከፋፍለው ጨረቃ family ማለት ነውና እርስ በራሳቸው እየተጣሉ ምናምን በጣም ብዙ ቀውጢ ረብሻ ነበረ በሰሞኑ ወይም ከአንድ ሳምንት በፊት እንደዛ ማለት ነው። ከዛ ግን ከዛ ወዲህ ሁሉም ነገር ተስተካክሎ ምናምን አሁን ላይ በዚህ መልኩ ማየቴ በጣም ነው ደስ ያለኝ፣ ወይም በጣም ነው ለጨረቃ family ዎች እጅግ በጣም ነው ደስ የሚላቸው በዚህ መልኩ ማየታቸው ማለት ነው። ሁሌ የሚመኙትና የሚያቅዱት የሚያስቡላቸውን ነገር እንደዚህ ሲያዩዋቸው በጣም ነው ደስ የሚለው ማለት ነው። እንግዲህ እኔ እርግጠኛ ነኝ ብሩኬ ለሀይሚ ቀለበት አድርጎላት ነው የዛሬው ቪዲዮ፣ እንደዛ ነው ብዬ የማስበው ማለት ነው። ያው እንግዲህ የሰው የራሱ አስተሳሰብ ነው። እንደዛ ነው የማስበው። ደግሞ ቪዲዮ ሲለቀቅ እናያለን ምን እንደሆነ። ግን በቃ picture ኡ ምናምን ምናምን ስረዳው ከፍቷቸው ምናምን ስረዳ ቀለበት ያሰረላት ነው የሚመስለኝ ማለት ነው። እና እንግዲህ ወይስ አርግዛ ይሆን ገና ቀለበት እንዳደረጉ ምናምን ሳይነግሩን መቼም ማለት ያው አርግዛ ይሆን ያልኩት ምክንያት ለምንድን ታውቃላችሁ? ያው አፉፋው pink ነውና ምናልባት ሴት ልጅ አርግዛ ብዬ ነው ማለት ነው። ከኋላ ያስቀመጡት ምንድን ነው የሚባለው? አፉፋ ነው የሚባለው በእኛ ሀገር አፉፋ ነው የሚባለው ማለት ነው። ምንድን ነው ይሄ? ሌላም ስም አለው በነገራችን ላይ pink ነገር ማለት ነው። እና ያው እንግዲህ ደግሞ ሰርጋቸው እንደተጋቡ ምናምን አላሳወቁንም። ስለዚህ ሰርጋቸውን ሳያሳውቁን ማርገዛ ልጅ ምንትንም እያመጡ እንደሆነ አያሳውቁንም መቼም ማለት ነው። መጀመሪያ ሰርጋቸውን የሚያሳውቁን። ስለዚህ ምንም አይደለም፣ ቀለበት ነው ማለት ነው። የዛሬው ቪዲዮ ቀለበት ነው ማለት ነው። እና እጅግ በጣም ደስ ይላል። በቃ በጣም ደስ ይላል። የሆነ እንደነገርኳችሁ ከረብሻ በኋላ እንደዚህ ምናምን ሁሉም ነገር በትዕግስት ጠብቆ እሷም ወደ ሌላ እሱም ወደ ሌላ ሳያመሩ እንደዚህ በትዕግስት ነገሮች ያልፋሉ በማለት እንደዚህ በትዕግስት አልፈው እዚህ ደረጃ መድረሳቸው በጣም ደስ ይላል። ለሌላ ሰው ለራሱ ማስተማሪያ ይሆናል። እውነት ለሌላ ሰው ለራሱ ማስተማሪያ ነው። እንደዚህ ከችግር በኋላ ደስታ እንዳለ፣ ከችግር በኋላ ጥሩ ነገር እንደሚመጣ፣ አሁን ያጋጠመን ችግር በትዕግስት ማለፍ እንዳለብን ምናምን ያስተምራል ማለት ነው። አሁን የነሱ ምክንያቱም በፊት ላይ በጣም እንደነገርኳችሁ ረብሻ ላይ ነበሩ። አሁን ላይ በዚህ መልኩ ማየታችን እጅግ በጣም ደስ የሚል ነገር ነው እና ጨረቃዎች፣ እውነትም ጨረቃዎች ማለት ነው የኔ ጨረቃዎች። Guys ምግብ እየሰራው ነው በነገራችን ላይ። እና ሌላ ደግሞ አብሬሽ እዚህ ጋር እቃ እያጠብኩ ነው፣ ግን እያወራኋችሁ ያለሁት ምግብ እየሰራሁ ነው። እና ሌላው ደግሞ አብርሽ ልጁ ጋር መጣ ማለት ነው። በቃ አምኖ ተቀበለ ማለት ነው ልጁን። አልገባኝም፣ አላውቅም። ብቻ ደግሞ አሁን ሌላ ልጅ መንገድ ላይ ነው። ያም ተወልዶ ለመሳም እንደዚህ ደግሞ እንዳሁኑ ማመስገኛ ነህ ብሎ ቪዲዮ እንደሰራው በዚህኛው ልጅ በዛኛውም ልጅ ቪዲዮ የሚሰራ ያደርገው። አዎ ለሰው ልጅ ጥሩ ነገር ተመኙ። ምክንያቱም ምኞት ራሱ ጥሩ ነገር የምትመኙ ከሆነ ለሰው ልጅ ለእናንተ ራሱ አሪፍ ነው ማለት ነውና የሚመጣውንም ልጅ ለመሳም ያብቃቸው። እንደዚህ ደግሞ ደስተኛ ሆኖ በቃ ማመስገኛ ነህ እያለ እንትን የሚልበት ያድርገው ማለት ነው። እንግዲህ አሁን ወንድ ከሆነ እንግዲህ አሁን ልጁን አምኖ ተተቀበለ ወይም ልጄ ነው ብሎ ካሰበ ቀጣይ ሴት ቢሰጠው አሪፍ ነው። ወንድ ሴት ማለት ነው። ወይም ሩት ተረገዘቻለች ሴት ብትሆን ማለት ነው። እና ዝሮ ዝሮ ያው እንግዲህ እኔ ይመስለኛል አብርሽ አምኖ የተቀበለ ይመስለኛል። እንግዲህ ቲክቶክ ላይ እንደለቀቀው ቪዲዮ እንዳየሁት ልጁን አምኖ የተቀበለ የመሰለኝ ነው ማለት ነው። እንግዲህ እውነትም ልጅ ካለህማ ጥሩ ነው። የሰው ልጅ እኮ በልጅ እንትን መባለት ከማንኛውም ሀብት በላይ ልጅ ነው ሀብት ማለት ነው። ልጅ ጸጋ ነው። ልጅ በረከት ነው። ልጅ እርዚቅ ነው። ስለዚህ እርዚቅ የሚጨምር ነገር ሊሆን ይችላል ማለት ነው እና ጥሩ ነው። ልጅ የሆነ የሚጠላ ነገር አይደለም። ከማያልቅ ሀብት ሁሉ በላጩ ልጅ ነው ማለት ነው። ሀብት ምናምን ነገ ብር ምናምን ነገ ያልቃል። ልጅ ግን በድህነትም አሳድጋችሁት በሀብታምነትም አሳድጋችሁት ልጅ በቃ ልጅ ነው ማለት ነው። በቃ በጣም ደስ የሚል ተሰጥቶ ነው ማለት ነው። እና አምነህ ከተቀበልከውም ልጅ ካለህም በጣም ደስ ይላል ማለት ነው። እንግዲህ እንዴት እንዴት እንደምትኖሩ ባላቅም አሁን ቀጣይ ላይ ወይም ደግሞ እንግዲህ ወይ ልጄን አምኜ ተቀብያለሁ ምናምን ሲል አብርሽ ሩታ ምን እንደምትል ምናምን አይታወቅም ማለት ነው። So እንደዛ ነው። እዚህ ጋር ደግሞ ልጄ መጣ እንግዲህ ተመልከቱት። ይህ አባቱን እንትን አልብሽኝ ይላል ማለት ነው። ልጄ ስላችሁ ግን ልጄ እንዳይመስላችሁ የአባቱን ሸሚዝ ካላለበሽ ብሎ ይኸው እዚህ ጋር ለማልበስ ብዙም ጥረት ላይ ነኝ ማለት ነው። በቃ በመሀል ስራ እየሰራው በመሀል ይመጣብኛል እንደዚህ ምናምን የሆነ ነገር አድርጊ። ውይ አረብ ቤት እኮ ልጅ ያለው ሰው ማለት ነው ልጅ ያለበት ቤት መከራ ነው። ምንም በቃ በአንድ ስራ አይደለም ጊዜያችሁን የምታሳልፉት ወይም ውሏችሁን እንትን የሚሉት በቃ አንዴ ልጆቹ ጋር፣ አንዴ ምግብ ስራ፣ አንዴ ጽዳት፣ በቃ ትሯሯጡ ነው የምትውሉት ማለት ነው። እና እኔም እንደዛው ስሯሯጥ ነው የምውለው። እዚህ ጋር እንደምታዩት እያለበስኩት ነው ማለት ነው የአባቱን ልብስ። እና ውድ ሀገሬ ልጆች እናም እውነት አብርኬና ሀይሚ በዚህ መልኩ ስላየኋቸው በጣም ደስ ነው ያለኝ። ሲያምሩ ደግሞ እውነት በጣም ነው የሚያምሩት። ቆይ ምን የሆነ ነበረ ውበቷ ውበቷ የምኗ ወጣቷ የሚል ዘፈን አለ ማለት ነው። ዘፈን ብዙ አልይዝም እንጂ እና ውበታቸው በቃ ለየት ድሮም ውብ ናቸው። በነገራችን ላይ ነገር እኮ አጠር ያለ ሴት ከረጅም ወንድ ጋር በጣም ነው የምትመጣጠነው ማለት ነው። በቃ ፎቶ ብትሉ ያምርባቸዋል፣ ሲሄዱ ብትሉ ያምርባቸዋል። ሁሉ ነገር በጣም ነው የሚያምርባቸው። እና ሀይሚ ደግሞ ትንሽ አጠር ያለች ናት፣ ብሩኬ ደግሞ ረጅም፣ በቃ ተመጣጥነዋል ማለት ነው። ተመጣጥነዋል። በጣም ነው የሚያምሩት። በጣም በጣም ውበቱን በቃ እያደረ እየደፋባቸው ነው። አሁንም በነገራችን ላይ አሁን አሁን የቡታጅራ ዩቱበሮች በጣም እያማረባቸው ነው። ማነው በአሁን ሰዓት ላይ ፉፉና ፍቅርዬ ብቻ ናቸው እንጂ እንትን ያሉት የከሳ ሁላ እየወፈረ አብርሽ ለራሱ የሆነ ወፍሯል። በቃ አሁን ላይ ለውጥ ላይ ናቸው ማለት ነው እያንዳንዳቸው። እና በቃ መጥፎ ነገር ያጋጠመውን ሁሉ ያጋጠመውን ችግር በትዕግስት አልፎ ደስታውን ለማየት አላህ ያብቃን። የእውነት የሰውን ልጅ ደስታ ለማየት ያብቃን። ሰው ልጅ ተከፍ እንደው በቃ በውሸትም እንኳን ቢሆን የሰው ልጅ ተከፍቶ አያሳየኝ። የእውነት የሰው ልጅ አዝኖ ተከፍቶ ምናምን አያሳየኝ። በደስታ በቃ ደስ በሚል ነገር ያሳየኝ ማለት ነው። ደስ የሚለው እንደዛ ነው። በቃ የሆነ አዝኖ ተከፍቶ ስታዩ በጣም ውስጣችን ይነካል። ለ prank ም ሆነ ለምንም ለምንም ግን የሆነ ሰው አዝኖ ስታዩ አንጀታችሁ አይችልም ማለት ነው። እኔ አንጀት አይችልም የሆነ ሰው አዝኖ ምናምን ሳይ ማለት ነው። ያዘነው ሁሉ አላህ ያስደስታቸው እና ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልኝ። ለቤቴ አዲስ ከሆናችሁ ቤተሰቡን subscribe አድርጉኝ። የመዳም ቅመም ነኝ። እንደምታዩት እየተሯሯጥኩ ነው ቪዲዮ የምቀርጸው። እንዲሁም like አድርጉ። Like አታረጉኝም ግን like አድርጉ። የሚያስከፍል ነገር የለውም። እያላችሁበት በድጋሚ ሰላማችሁ ብዝት ይበል። Bye፣ ደህና ሁኑ።